አፈወርቅ፣ የኢትዮጵያ ፕሪሚየር ሊግ የአራተኛ ሳምንት ጨዋታዎች ትናንት ተደርገዋል። ዛሬም የሚጠበቁ ሁለት ጨዋታዎች አሉ። ከዚህ እንጀምርና ዓለም አቀፍ መረጃዎችን እንመለከታለን።
እሺ፣ አመሰግናለሁ ሰለሞን። የአራተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተደርገው ነበር። አንደኛው ጨዋታ ኢትዮጵያ ቡና ከሲዳማ ቡና ያገናኘ የቡናዎች ጨዋታ ነበረ እና ኢትዮጵያ ቡና 1-0 በሆነ ውጤት ማሸነፍ ችሏል። ይሄ ጨዋታ ያን ያህል ሳቢ ነው ለማለት በጣም ያስቸግራል። ኢትዮጵያ ቡናን ባለፉት ጨዋታዎች ላይ እንመለከትበት የነበረው አይነት እንቅስቃሴም አይደለም የነበረው። ትንሽ ኳስን ተቆጣጥሮ ለመጫወት የተቸገረ አይነት ቡድን ነው። በፍጥነት ወደ ተቃራኒ ግብ ክልል ወይም ወደ ሲዳማ ቡና ግብ ክልል ቶሎ ለመድረስ ፍላጎት ያለው አይነት አጨዋወትን የተመለከትነው። በአንጻሩ ሲዳማ ቡና ደካማ አጀማመር እንዳሳየ ተመልክተናል። አሰልጣኙንም አሰናብቷል። ግን ከአሰልጣኙ ስንብት በኋላ የትላንትናው ጨዋታ ደግሞ በጣም የተሻለው፣ ከዚህ ከዘንድሮ ጨዋታዎቹ በጣም የተሻለው ቡድን ሆኖ ተመልክተናል። በእንቅስቃሴም ደረጃ ምንም እንኳን ጎል ባያስቆጥርም ግን የነበረው ተነሳሽነት በጣም የተለየ ነበረ። ያም ሆኖ ኢትዮጵያ ቡና በመስፍን ታፈሰ አማካኝነት ጎል አስቆጥሮ አሸናፊ ሆኗል።
ሁለቱም ክለቦች ያለ ዋና አሰልጣኞች
ያለ ዋና አሰልጣኝ በረዳት አሰልጣኝ ነው የተመሩት። ግን ምክንያታቸው የተለያየ ነው የሁለቱም። የኢትዮጵያ ቡና በሀዘን ምክንያት ነው ተመስገን ዳና ቡድኑን እየመራ ያልነበረው። በሲዳማ ቡና በኩል አዲሱ የሲዳማ ቡና አሰልጣኝ ስዩም ከበደ ገና ውላቸው ወረቀት ላይ ስላላለቀ ነው ቡድኑን ያልመሩትና ግን በረዳቶቻቸው ገብተው ትላንትና ጨዋታቸውን አድርገዋል። ኢትዮ ኤሌክትሪክ እና ለገጣፎ ለገዳዲ ሁለቱ ዘንድሮ ወደ ፕሪሚየር ሊግ ያደጉ ቡድኖች ጥሩ እንቅስቃሴ የታየበትን ጨዋታ አድርገዋል። በተለይ ኢትዮ ኤሌክትሪክ በመጀመሪያ 45 ደቂቃ የሚገርም ጨዋታ ነው። በዘንድሮ የኢትዮጵያ ፕሪሚየር ሊግ ኢትዮ ኤሌክትሪክ እንደ ትላንትናው ሲጫወት ተመልክቼው አላቅም። ምናልባትም በቀጣይ እንደዚህ አይነት ጨዋታ እንቅስቃሴዎችን ማሳየት የሚችል ከሆነ ብዙዎች ለማየት የሚፈልጉት አይነት ቡድን ሊሆን ይችላል። በመጀመሪያ አጋማሽ ነው ሶስቱን ጎሎች ማስቆጠር የቻለው። በተለይ ደግሞ የምን ያህል ተሾመ ከረጅም ጊዜ በኋላ በኢትዮጵያ ፕሪሚየር ሊግ ጎል ማስቆጠር መቻሉ ቡድኑን በይበልጥ ምን ያህል ሊጠቅም እንደሚችል ማሳያ ሆኖ መናገር ይቻላል። መሀል ላይ የነበረው እንቅስቃሴ የቡድኑን አጠቃላይ ጨዋታ tempo ንም ጭምር በመቆጣጠር ረገድ ልምዱን በደንብ ለወጣቶቹ ያካፈለበት መንገድ ነው ብሎ መናገር ይቻላል። ወጣቶችና አንጋፋ ተጫዋቾች የተጣመሩበት ቡድን ነበር። ትላንትና በክፍሌ ቦልተና በኩል ኢትዮ ኤሌክትሪክ ለገጣፎ ለገዳዲ 3-0 ያሸነፈበት ጨዋታ። የጨዋታ እንቅስቃሴውን በሁለተኛ 45 ደቂቃ ደግሞ እንዴት እንደተቆጣጠረ ስንመለከተው ምን ያህል በእቅድ ተዘጋጅቶበት እንደገባ በደንብ ማሳያ ሆኖ ሊቀርብ ይችላል። ዛሬም ሁለት ጨዋታዎች ይደረጋሉ። ፋሲል ከነማ ከመቻል የሚያደርጉት ጨዋታ ቀደም ብሎ 7 ሰዓት ላይ የሚጀምር ጨዋታ ነው። ያው እንደምታውቀው ፋሲል ከነማ በአህጉራዊ ውድድር ምክንያት አንድ የፕሪሚየር ሊግ ጨዋታ ብቻ ነው እስካሁን ያደረገው። ዛሬ ሁለተኛውን ጨዋታ ያደርጋል። መቻል ሶስት ጨዋታዎችን አድርጎ የመጀመሪያውን ጨዋታ ካሸነፈ በኋላ ተከታታይ ሁለት ጨዋታዎችን ተሸንፏል እና በመቻል በኩል በተደጋጋሚ የሚነሱ ጉዳዮች እንደ ቡድን ጥሩ እንቅስቃሴ ያደርጋል፣ ግን ተቃራኒ ግብ ክልል ሲደርስ አጨራረስ ድክመት አለበት። ምናልባት አንዳንዶች ደግሞ እንደ የብስለትም ችግር አለበት ብለው ይናገራሉና እኔ እንደ ውህደትና የመረጋጋቱ ጉዳይ ገና ይቀረዋል የሚል እምነት አለኝ እና ፋሲል ተካልኝ የዚህ ጉዳይ ላይ በደንብ በቀጣይ መስራት አለበት የሚሉ ሀሳቦች እየተነሱ ይገኛሉ። ጨዋታዎቹንም ስንመለከት ያንን ነው የምናስተውለው። ዛሬ ግን ጠንካራ ጨዋታ የሚጠብቀው ይመስለኛል ከፋሲል ከነማ። ወላይታ ድቻ ከኢትዮጵያ መድህን የሚያደርጉት 10 ሰዓት ላይ የሚደረግ ጨዋታ ነው። ወላይታ ድቻ እስካሁን ድረስ ምንም አይነት ጨዋታ ማሸነፍ አልቻለም። ካለፉት ሁለት ጨዋታዎች ሁለቱን በአቻ ውጤት ነው ያጠናቀቀው። በአንጻሩ ኢትዮጵያ መድህን ከቅዱስ ጊዮርጊስ የ7-1 ሽንፈት በኋላ በተከታታይ ያደረጋቸው ሁለቱን ጨዋታዎች አሸንፏል። ማሸነፍ ብቻ ሳይሆን አራት አራት ጎል እያስቆጠረ ነው ማሸነፍ የቻለውና ዛሬ ምናልባትም ከሁለት ጎል በላይ ሊያስቆጥር ይችል ይሆን የሚለውን ጥያቄ እንዲጨምር አድርጎታል። ወላይታ ድቻ ግን የቀድሞውን የመልሶ ማጥቃት አቅሙን የግድ መመለስ ይኖርበታል የዛሬውን ጨዋታ ለማሸነፍ። በእንግሊዝ ፕሪሚየር ሊግ ትላንት የተደረጉ ጨዋታዎችን እንመልከት። ሶል ፉላም አስቶን ቪላን 3-0 አሸንፏል እና አስቶን ቪላን ትላንት መሸነፉን ተከትሎ አሰልጣኙ ስቲቨን ጄራርድ ከ40 ጨዋታ በኋላም ተሰናብቷል። ከ40 ጨዋታ 13 ጨዋታ ብቻ ነው ማሸነፍ የቻለውና ጥሩ ቆይታ ይኖረዋል ተብሎ
ሲገመት አንድ ነጥብ ማሳካትም በማሸነፍ ደረጃ ያቻ ውጤትን
አልቻለም። ስንጨምረው አዎ እንደዛ ነው የሚመጣውና ጥሩ ጊዜን አሳልፏል ማለት በጣም ያስቸግራል። በአስቶን ቪላ ተስፋ ነበረው። ወደ አስቶን ቪላ ሲመጣ ያሳያቸው እንቅስቃሴዎች፣ የቡድኑ ውጤታማነት ተስፋ ነበረው፣ ግን መዝለቅ አልቻለም። ትላንትና በፉላም ተሸንፎ የስንብቱ መጨረሻ ሆኗል። የጆን ማጊን የቡድኑ አምበል ግን ጣቱን የቀሰረው አሰልጣኙ ላይ አይደለም፣ ራሳቸው ተጫዋቾቹ ላይ ነው ጣቱን የቀሰረው። ትልቁ ተጠያቂዎች እኛ ነን የሚል ሀሳቡን ነው ያካፈለው። ከዚህ በኋላ ማንም አሰልጣኝ ቢመጣ ብዙ አልጨነቅም፣ ግን ለውጥ ማምጣት ካስፈለገ እኛ ራሳችንን ማየት አለብን የሚል አስተያየቱን ነው የሰጠው። ሌስተር ሲቲ ሊድስ ዩናይትድን 2-0 ባሸነፈበት ጨዋታ ሌላው ሊሰናበቱ ከጫፍ የደረሱት አሰልጣኝ ብሬንዳን ሮጀርስ የተወሰነ ህይወት የገዙ ይመስላሉ። በሌስተር ሲቲ አሰልጣኝነት ትላንትና ማሸነፋቸውን ተከትሎ ጫና ውስጥ እንደነበሩ ይታወቃል። ምናልባትም ትላንት ቢሸነፉ ኖሮ ሊሰናበቱ የሚችሉበት እድል ሰፊ ነው ሲባል ነበር። ግን ትላንት አሸንፈዋል። አሁንም ግን በወራጅ ቀጠና ውስጥ ነው የሚገኘው ሌስተር ሲቲ። በኤሮፓ ሊግ አርሰናል ፒኤስቪን 1-0 አሸንፏል። ግራኒት ዣካ ብቸኛውን የማሸነፊያ ግብ አስቆጥሯል። ግን በዚህ ጨዋታ ላይ ሁለት ነገሮች ተከስተዋል። አንደኛው የአርሰናል ደጋፊዎች ያሰሙት ዝማሬ ነው። የኤሮፓ ሊግና የፕሪሚየር ሊግ መሪ ነን እያሉ ሲዘምሩ ነበር። በአንጻሩ የፒኤስቪ ደጋፊዎች ጨዋታው ከተጠናቀቀ በኋላ ርችት ወርውረውባቸዋል የአርሰናል ደጋፊዎች ላይ፣ ግን የተጎዳ ሰው እንደሌለ ነው የተነገረው። በስፔን ላሊጋ ባርሴሎና ቪያሪያልን 3-0 ባሸነፈበት ጨዋታ ሮበርት ሌቫንዶቭስኪ ሁለት ጎሎችን አስቆጥሯል። በ11 የላሊጋ ጨዋታ 10ኛ ጎል ሆኗል እና ምን ያህል አስደናቂ ጊዜን እያሳለፈ እንደሆነ እየተመለከትን ነው የምንገኘው። ክርስቲያኖ ሮናልዶ ሰሞኑን አነጋጋሪ ሆኗል። በቀጣይ በነገ ዕለት ቼልሲ ከማንቸስተር ዩናይትድ በሚያደርጉት ጨዋታ ላይም እንደማይሰለፍ ክለቡ አስታውቋል። እናም ክርስቲያኖ ሮናልዶ ክለቡ ይህን ካስታወቀ በኋላ ላለፉት 20 ዓመታት ስጫወት አክብሮት ለእኔ ትልቁ ነገር ነው የሚል አስተያየቱን አስፍረዋል። በእኔ ውስጥ አክብሮት ትልቅ ቦታ አለው። በልጅነት የታላላቅ ሰዎች ምሳሌዎች የነበሩ፣ እኔም ለታናናሾቼ ምሳሌ ለመሆን እሞክራለሁ ብሏል። ግን አንዳንድ ጊዜ ስሜታዊ በመሆን ቅጽበታዊ ውሳኔዎችን እንወስናለን የሚል ሀሳቡን አጋርቷል። አሁን ልምምዴን አጠናክሬ እሰራለሁ፣ የቡድን ጓደኞቼን ማበረታታለሁ ብሏል። ያው ወደፊት የመጫወት እድል ሲሰጠኝ ብቁ ለመሆን እሰራለሁ። ይህ ማንቸስተር ዩናይትድ ነው፣ በጋራ እንሰራለን፣ በቅርቡ እንገናኛለን ብሏል። ግን በዚህ አስተያየት ውስጥ ሁለት ነገሮች እየተነሱ ይገኛሉ። አንደኛ ጥፋቱን በትክክል አምኖ ነው ወይ ይህንን የጻፈው? ሁለተኛ ይቅርታ ለምን አልጠየቀም የሚሉ አስተያየቶች እየተሰነዘሩ ይገኛሉ። እግር ኳስ ከሚተነትኑ ሰዎች አካባቢ፣ በተለይ እንግሊዝ ውስጥ ካሉት። ለማንኛውም ክርስቲያኖ ሮናልዶ እንደዚህ ብሏል። ጽሁፉ ላይ እንግዲህ ሁለት ነገሮች ናቸው አሁንም ጎልተው እየታዩ ያሉት፣ ስህተቱን አለማመንና ይቅርታን አለመጠየቅ እየተባለ ይገኛል። አስቶን ቪላ ስቴቨን ጄራርድን ካሰናበተ በኋላ እሱን የሚተኩ አሰልጣኞችን እያፈላለገ ይገኛል። ሞሪሲዮ ፖቸቲኖ፣ ሾን ዳይች፣ ኡናይ ኤሜሪ እና ቶማስ ፍራንክ በቀዳሚነት ስማቸው ከአስቶን ቪላ ጋር በስፋት እየተነሳ ይገኛል። ዳርዊን ኑኔዝ ዌስትሃም ሊቨርፑል 1-0 ባሸነፈበት ጨዋታ ላይ አንድ ጎል አስቆጥሮ እንደነበር ይታወሳል እና አዲስ ሪከርድ ሰብሯል ተብሏል። ይሄ ሪከርዱ የፕሪሚየር ሊጉ ፈጣን ተጫዋች በሚል ነው የተመዘገበለት። በጨዋታው ላይ 38 ኪሎ ሜትር በሰዓት ሮጧል እና የካይል ወከርን ሪከርድ የሰበረው ተብሏል።
አመሰግናለሁ አፈወርቅ።
አመሰግናለሁ።